ሰላም ለአንድ ሀገር ትልቅ አስተዋጽኦ ነው። በወጣቱ እጅ ያለ ነው። ወጣት ማለት የአንድ ሀገር ምሰሶና ማገር ነው እና ወጣትነት ማለት የምንተራረ ትኩስነት ሲባል ይበልጥ የሚያበራ፣ ሀገር የሚጓጓለት የእንቁ አዝመራ፣ ሁሉም ሲደርስ ሲደርስ ያጎመራ ወጣትነት ያ ነው ለሀገር የተሰራ እንላለን። ወጣቱ ትልቅ ድርሻ አለው፣ ትልቅ ሚና አለው፣ ትልቅ አስተዋጽኦ አለው። ከሰላም ጋር ለአንድ ሀገር ሰላም ትልቁ እድገት ወጣት ነው።
ሰላም ማለት የሁላችንም ወጥቶ መግባት ትልቁ ምክንያቱ ሰላም ነው። ሁላችንም በቃ ምን ተነፍሰው ምን የምንለው ምን ሁሉንም ነገር የምንሆነው ከሰላም አንጻር ነው። ሰላም ባይኖር ሁላችንም ምንም ማድረግ አንችልም። አሁን ሌላ አገሮችን ማንሳት እንችላለን። ሰላማቸውን አጥተው ብዙ አይነት ስቃይ ውስጥ ያሉ አገራት አሉ። ያን እንዳንሆን የሁላችንም ድርሻ መኖር አለበት ብዬ አስባለሁ። የባሴ ወጣቱ።
ለሰላም መነሻው ማለት ሁሉም ሰው ባለበት ከትንሿን ቤተሰብ ነው። አሁን ሀገር ላይ ከመድረስ በፊት ቤተሰብ ነው። አንድ ቤተሰብ ላይ ሰላም ሲኖር ነው ሀገር ላይ ሰላም የሚኖረው። አንድ ቤተሰብ የሚበጠበጥ ከሆነ ሰላሙ የደፈረሰ ማለት የሀገሪቷ ሰላም በጣም የተዛባ ነው የሚሆነው። Normally ሰላም ስንል በፖሊስ ተጠብቀን ወይ በመንግስት ኃይላት ተጠብቀን ሳይሆን ራሳችን አረጋግተን ባለንበት ሁኔታ ሰላማዊ እንቅስቃሴ ሲኖረን ከጎረቤት ጋር፣ ከጓደኛ ጋር ካለንበት በወጣንበት በገባንበት ቁጥር ሰላም ስናስኬድ ነው ሀገሪቷ ሰላም የምትሆነው።
አላስፈላጊ ዘረኝነትና ስሜት ቀስቃሽ የሆነውን ንግግር በተለያዩ ሚዲያዎች ላይ የሚያሰራጩ ሰዎች ቢታቀቡና እነዚህ ሰዎች ደግሞ ይህንን ነገር ለማየት ሚዛናዊ ማድረግ፣ ይሄ ነገር እንዴት ነው የሚለውን ነገር የስሜት ቀስቃሽ የሆኑ ንግግሮችን ዝም ብሎ አንድ ሰው በጻፈው message ወይም አንድ ሰው በተናገረው ነገር ተንተርሶ ሌላውን ዘረኝነትን፣ አጉል ሃይማኖተኛነትን እነዚህ ነገሮችን ትተው ወጣቱ ደግሞ ምንም ሚዛናዊ መሆን አለበት በዚህ ጉዳይ ላይ።
ሰላም ከቤት ወይም ከእያንዳንዱ ከአካባቢ ይጀምራል። ጸረ ሰላም የሆኑ ነገሮችን አሳልፎ ለሕግም ከህብረተሰቡም አውጥቶ የሚሰጥ ወጣት ካለ ሰላም እንደ ሀገሪቱ ወይም እንደ አካባቢ ሰላም ይሆናል ብዬ አስባለሁ።
ባለፈው በዛ በጦርነቱ ሰዓት ላይ የሰው አንድነትን አይተነዋል። በጣም ያምር ነበረ። ህዝቡ ያለውን የሌለውን ነገር ነው ሰጥቶ ያን ጦርነት ለማሸነፍ የቻልነው። ልክ በዛውም መልክ ደግሞ አሁን ባለንበት ለልማት ሁሉም ሰው ለልማት ልክ እንደዛው ቢነሳ የምሬ ነው የታላቋን ኢትዮጵያ ማግኘት እንችላለን ባይ ነኝ።
ብዙ ጊዜ በጣም ሰላም የሚደፈርስበት አጋጣሚዎች ፖለቲካ ላይ በጣም የሚያራምዱ ሰዎች normally አክቲቪስት ነን ብለው ያልሆነ መረጃ የሚለቁ፣ ማህበራዊ ሚዲያ ላይ ህዝቡን የሚያንቆ ማለት ለህዝቡ የሚሰጡት መረጃ የሆነ የተዛባ አይነት መረጃ ሲሆን በዛ መሀል ሰላሙ ወጣቱ ልክ እንዳልከው ተነስቶ ያልሆነ አድማ ሲያደርግ ምናምን በየአካባቢው ምናምን ትንኮሳ ሲፈጠር ሰላም ይደፈርሳል። ሰላም ከምንም በላይ ሰላም ነው። አሁን በድጋሜ ስለ ሰላም ባይዜ ሰላም ስንል የሆነ ቀላል ነገር ይመስላል። ሰላም ቀላል ነገር አይደለም። ማለት ፖሊስ ኃይላት ጠብቀውን ምናምን እግዚአብሔር ረድቶ ነው ባይዜ ሁሉም ሰው ሰላም የሆነውና ከምንም በላይ ያ አስተዋጽኦ ከፍ ካለ ሁሉም ሰው በያለበት ሰላሙን ያስቀጥላል የሚል እምነት አለ።
ታላላቅ ሰዎች መንገድ ቢያሳዩአቸው፣ ለምሳሌ የሆነ እንትን ሊነሱ ሊያበላሹ ሲሞክሩ አይደለም ተው ልጆች ይሄ ነው የትክክለኛው መንገድ ብሎ ትላልቅ ሰዎችም በዚህ ጉዳይ ላይ ቢሰሩ ባይ ነኝ። እና ደግሞ የሀገሩ ላይ የተከሰተ ያለውን ምናምን ምናምን ወጣቶች ነገሮችን በጥሩ ጎን ቢያስቡ ከብጥብጥ፣ ከጦርነት፣ ከቤት ማቃጠል ምናምን ጥሩ ነገር አይገኝም። በቃ የሆነ ነገር ለውጥ ለማምጣት ነውጥ አያስፈልግም።
ወጣቶች ከህግ ባለድርሻ አካላት ጎን ሆነው ሰላሙንና የተረጋጋችውን አካባቢ ለመመስረት መልካም ድርጊት መጀመሪያ የሚጀምረው ከሰላም ነውና ሰላም ማስፈን አለብን። በየአካባቢው እኛ ከምንኖርበት አካባቢ ተነስቶ በተለያየ ሚዲያዎች ላይ እያየን ነው። በእርግጥ ሆሳዕና ዙሪያ ላይ ያሉ ወጣቶች መልካም ስራዎችን እየሰሩ ነው። አረጋውያን ቤት የማደስ ነገር አለ፣ የከተማ ጽዳት አለ፣ የተለያዩ መልካም በጎ ተግባራት ስላለ በዛ ላይ እየተሳተፉ ነውና አሁንም የበለጠ እኛም ተጠናክረን ያለውን ችግር በየመንደራችን በምንኖርበት አካባቢ ተደራጅተን ሰላምን መጠበቅ አለብን።
ወጣቱ ማስተላለፍ እንፈልገው ነገር ሁላችንም በያለንበት ከፈጣሪ በታች እየጸለይን ባለን ሙያ፣ ባለን አቅም፣ ባለን ትልቅ ችሎታ በያለንበት እየጸለይን እግዚአብሔር በሚረዳን ኃይል ምንሰራቸውን ነገሮች በሚማረው በትምህርቱ፣ የሚሰራው በስራ ሁሉም ሰው በየዘርፉ ውጤታማ ሆኖ እቺን ሀገር ለብልጽግና ጎዳና ከፍ እንዲያደርጋት ጥሪዬን አስተላልፋለሁ።